የከተማዋን የንግድ ስርዓት ጤናማ ለማድረግና የዋጋ ንረትን ለማረጋጋት የተቋቋመው የጋራ ግብረ ኃይል የ15 ቀናት የስራ አፈጻጸሙን የገመገመ ሲሆን በቀጣይ ሊሰሩ በሚገቡ ጉዳዮች ላይም ውይይት አድርጓል። የግብረ ኃይሉ ሰብሳቢ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ገበያ ለማረጋጋት የምርት አቅርቦትን ለማስፋትና ህገወጥነትን ለመከላከል የተሰሩ ስራዎች መልካም እንደነበሩ የገለጹ ሲሆን ዋጋ ለማረጋጋት በከተማዋ ተግባራዊ የተደረጉ ስርዓቶች ምን ደረጃ ላይ ናቸው የሚለውን መከታተልና ሌሎች አማራጮችን መመልከት እንደሚገባም ገልጸዋል።
ግብረ ኃይሉ የክፍለ ከተማም የማዕከልም በንዑስ ኮሚቴ እየገመገመ የመራበት መንገድ መቀጠል እና መበረታታት ያለበት ነው። የጀመርናቸው ነገሮች ግን በምን በምን ቢታዩ ነው ጥሩ የምንላቸው የሚሉት ነገሮች ማየት ያስፈልጋል። ለምሳሌ የእሁድ ገበያ አለን፣ ስርዓቱ ተዘርግቷል። ሞዴል ያደረግናቸው አሉ። ሞዴሎቹ በሞዴልነታቸው እየቀጠሉ ነው ወይ? አንድ ይህን ማረጋገጥ አለብን። ሁለተኛ አዳዲስም የሚፈጠሩ ካሉ አዳዲስ መፍጠር አለብን።
የተቋቋመው ግብረ ኃይል አባል የሆኑ የከተማ አስተዳደሩ ተቋማትም በ15 ቀናት ውስጥ በተለይ የንግድ ስርዓቱ ላይ እክል የሚፈጥሩ ህገወጥ አካሄዶችን ለመቆጣጠርና አቅርቦትን ከፍ ለማድረግ ሰፊ ስራዎች መከናወናቸውን አንስተዋል።
በግብረ ኃይሉ ስራዎቹ መመራት ከጀመሩት በጣም ጥሩ ስራዎች እየተሰሩ ነው በሁሉም ንዑሳን ኮሚቴዎች። እኛም እንደ አቅርቦት ንዑስ ኮሚቴ ስራዎቻችንን የሳምንቱን ገምግመን ነው በጋራ አቅርቦት አቅራቢ ተቋማቶች በዛ ልክ እንደ አዲስ አበባ ከተማ አስተዳደር በአሁኑ ወቅት ምንም አይነት የአቅርቦት ችግር የለም የሚለውን ነው በጋራ የገመገምነው። ዋጋዎች አልፎ አልፎ የመጨመር የመውረድ ነገሮች አሉ፣ ግን በእጥረት ደረጃ የተገመገመ የለም።
Parking የነበሩ ቦታዎችን መጋዘን አድርገው እነዚህ መጋዘኖች ደግሞ check ሲደረጉ ፍቃድም የሌላቸው አየር በአየር ንግድ የሚነገድባቸውም ሆነ ያገኘናቸው ያሉ ማለት ነው። እንደነዚህ አይነት ነገሮች ለይተን በግብረ ኃይሉ እርምጃ እየወሰድን ያለን።
ባለፈው ከሁሉም ክልል አምራች አርሶ አደሮች ጋር ሰፊ የሆነ ውይይት እና የምርት ትስስር አድርገናል። የእኛ ዩኒየኖች ምርቱን ለመቀበል ቅድመ ክፍያ መክፈል የሚችሉትን የመለየት፣ ቅድመ ክፍያ መክፈል የማይችሉት ደግሞ ከክልል ዩኒየኖች በዱቤም ጭምር መውሰድ እንዲችሉና በመሀል ኦሮሚያ ህብረት ስራ ባንክ guarantee መስጠት የሚችልበት ጥሩ የሆነ ውይይት አድርገናል። በዚህ ልክ ምርቶቹ በትስስር መሰረት እየገቡ እንዲሄዱ የማድረግ ስራ ይሰራል ማለት ነው።
የንግድ ስርዓቱን እና የገቢ ሁኔታውን አጠቃላይ ከማዛባት አኳያ ትልቅ ሚና የተጫወተ ያለው አስመጪና አከፋፋይ ላይ ያለው ጉዳይ ነው። ይሄ ስራ በመርካቶ ላይ በምናደርገው ሕግ ማስከበርና የቁጥጥር ስራ ብቻ አይፈታም። ሊፈታ የሚችለው አስመጪና አከፋፋይ ደረሰኝ ባይቆርጥም ደረሰኝ አለመቁረጡ ግብርን ማሸሽ እንደማይችል አስተማሪ የሆነ እርምጃ ሲወሰን ብቻ ነው። ይሄ በኦዲት ነው የሚወሰነው። ስለዚህ እኛ አሁን ከታህሳስ 1 ጀምረን ሁሉም አጠቃላይ በአዲስ አበባ ውስጥ የተመዘገበ አስመጪና አከፋፋይ በኦዲት ስርዓት እንዲያልፍ ስራ ዘርግተን እየሰራን ያለ ነው።
በጋራ ግብረ ኃይሉ የተሰሩ ያሉ ስራዎች በተለይ አቅርቦትን ከማሳደግና ህገወጥነትን ከመከላከል ረገድ የተሻለ አፈጻጸም መኖሩን ያነሱት በምክትል ከንቲባ ማዕረግ የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊና የግብረ ኃይሉ ምክትል ሰብሳቢ ዶክተር ጀማሉ ጀንበር የዋጋ ግሽበትን ለመቆጣጠር የበለጠ መስራት ያስፈልጋል ብለዋል። ህገወጥነትን ለመከላከል የተቀናጀ ስራ እንደሚያስፈልግ ያነሱት ምክትል ሰብሳቢው በተለይ ከአጎራባች ክልሎችና ከተሞች ጋር የሚሰሩ የትብብር ስራዎች ሊጠናከሩ ይገባል ብለዋል።
ሕግ ማስከበር ጋር በተያያዘ ከአጎራባች ክልሎች ጋር ያለን ግንኙነት በጣም መሰረታዊ ነው። ብዙዎቹ አምራቾችም አስመጪዎችም ከአዲስ አበባ ውጪ መጋዘን ያላቸው አሉ። አዲስ አበባ ውስጥ ያለው ከክፍለ ከተማ ክፍለ ከተማ ተቀናጅቶ መስራት ይቻላል። ከአዲስ አበባ ውጪ መጋዘን ያላቸውን ግን እንዴት ነው check የምናደርገው? መርካቶ ላይ ግብይት ፈጽመው እቃው የሚረካከቡት መጋዘን ከሆነ፣ ሸገር ላይ ከሆነ ያንን ለመከላከል ከሸገር ጋር በቀጣይ ይሄንንም ማጠናከር ተገቢ ነው የሚሆነው።
በበዓላት ሰሞን የሚፈጠረውን የአቅርቦት ችግር ለመቅረፍም መጪውን በዓል ታሳቢ በማድረግ ከወዲሁ የሚመለከታቸው ተቋማት ዝግጅት ማድረግ እንዳለባቸው ያሳሰቡት ምክትል ከንቲባ አቶ ጃንጥራር አባይ ያልተገባ ጭማሪን ለመከላከል ለህብረተሰቡ ተገቢውን መረጃ መስጠት እንደሚገባም አንስተዋል።
ከቀጣይ አኳያ ልንሰራ የሚገባው በዓል እየተቃረበ ስለሆነ communication ልናደርግ የሚገባው perception ነው። በአንድ በኩል ለኑሮ ውድነት በጣም ጫና እየፈጠረ ያለው ገና በዓል ይቃረባል ተብሎ ሲታሰብ የሚደረጉ እንቅስቃሴዎች አሉ። ለነዚህ ለህብረተሰቡ መረጃ መስጠት ያስፈልጋል። በእሁድ ገበያ የት ገበያ ነው ምን አይነት ምርት ያለው የሚለውን ጭምር በመዘገብ ነው መሆን ያለበት። ስለዚህ አሁን ንግድ ስራዎችም ለበዓል የሚሆነውን ግብይት ለማሳለጥ የሚያስችል ምን ምቹ ሁኔታ አለኝ፣ ምን አቀርባለሁ ብሎ ማቀድ አለበት። ማህበራትን ማቀድ አለበት። የገበያ ማዕከላቶቻችን ለግብይት መሳለጥ ጥሩ የሆነ አቅርቦትን መሰረት ያደረገ እንቅስቃሴ እንዲያደርጉ ንግድም ይህን ሊከታተል ይገባዋል።